የብሔራዊ ባንክ ራሱን ችሎ መተዳደር እንዳለበት የኢኮኖሚ ባለሙያዎችና የፋይናንስ ተንታኞች ገለጹ። ሪፖርተር የብሔራዊ ባንክ አዲስ ገዢ መሾሙን ተከትሎ ባለሙያዎችን አነጋግሯል። የኢትዮጵያ የኒውክሌር ኃይልን ማልማት ፍላጎትን ለማጠናቀቅ 10 ዓመታት እንደሚወስድ ይጠበቃል ተባለ። ሰላም ጤና ይስጥልን ውድ የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰቦች፣ ወቅታዊና ትኩስ መረጃዎች እንዲደርሷችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰብ በመሆን like፣ subscribe እና share እንድታደርጉ እያስታወስን የሰዓቱን አበይት ዜናዎች ኢልያስ ክፍል ያስደምጣችኋለሁ። መልካም ቆይታ።
ሲንቄ ባንክ የሁሉንም ችግር የሚፈታ መፍትሄ ይዞላችሁ መጥቷል። የውቢ ዲጂታል ብድር አገልግሎት ከቴሌብር Super App መተግበሪያ ጋር በጋራ በመሆን የተመቻቸ የብድር አገልግሎት ሲሆን፣ አዲስ ቢዝነስ ለመጀመርም ሆነ ያለንን ቢዝነስ ለማስፋት፣ በተጨማሪም ዘመናዊ ስልክ ለሚፈልጉ በብድር መልክ ያዘጋጃል። እንዲሁም ለግለሰቦች ደሞዛቸውን በሲንቄ ባንክ ሲቀበሉ እስከ 1 ሚሊዮን ብር ድረስ ብድር ያመቻቻል።
የኢትዮጵያ የኒውክለር ኃይልን ማልማት ፍላጎትን ለማሳካት 10 ዓመታትን እንደሚወስድ ይጠበቃል ተባለ። በዚህ ሳምንት በጄኔቫ በተካሄደው ዓለም አቀፍ የአቶሚክ ኢነርጂ ኤጀንሲ ኮንፈረንስ ላይ የኢትዮጵያ መንግስት ባለስልጣናት በሰጡት መግለጫ መሰረት ኢትዮጵያ የኒውክለር ኃይልን አበልጽጋ ኃይል ማመንጨት ጀምሮ እቅዷ እንዲሳካ ቢያንስ 10 ዓመታትን ይወስዳል ተብሏል። የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ ለዓለም አቀፉ ኤጀንሲና ለዋና ዳይሬክተሩ ራፋኤል ግሮሲ የኢትዮጵያ በሚቀጥሉት 10 ዓመታት የኒውክሌር ኢነርጂ እቅድን ለመደገፍ ቃል ስለገቡ ምስጋናቸውን ቸረዋል። በሰኔ ወር ዓለም አቀፍ የአቶሚክ ኢነርጂ ኤጀንሲ ዋና ዳይሬክተር በአዲስ አበባ ያደረጉትን ጉብኝት ተከትሎ ኤጀንሲው በፈረንጆቹ 2035 የኒውክሌር ኃይልን ለማስተዋወቅ ከኢትዮጵያ መንግስት ጋር እንደሚሰራና የኢትዮጵያ አንጋፋና ግዙፍ የሆነው የመንግስት ሆስፒታል ጥቁር አንበሳ ለካንሰር ታማሚዎች የጨረር ሕክምና ለመስጠት የሚያስችለውን መሳሪያ እንዲቀርብለትም ቃል ገብተው ነበር። የኤጀንሲው ኮንፈረንስ የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ከቀናት በፊት በህዳሴው ግድብ ምረቃ መርሃ ግብር ላይ ለመላው ኢትዮጵያውያን ላብስር ብለው ከገለጿቸው ፕሮጀክቶች መካከል የኒውክለር ኃይል ማልማት አንዱ ከመሆኑ ጋርም ተገጣጥሟል። ኤጀንሲው ከሲመንስ ሄልዝ የሚገኘውን linear accelerator የተሰኘ መሳሪያ በሆስፒታሉ ወደ ስራ ለማስገባትም ከወዲሁ ከመንግስት ጋር እየሰራ ነው ተብሏል። ይህ ወሳኝ እርዳታ ሀገራችን ካንሰርን ለማከም ያላትን አቅም በእጅጉ ያሳድጋል። ይህም በሺዎች ለሚቆጠሩ ታማሚዎችና ቤተሰቦቻቸው ተስፋን ይፈጥራል። አዲሱ የሕክምና ማሽን ወቅታዊ ሕክምና ማግኘትን ከማስፋፋትና የወረፋ ዝርዝሮችን ከመቀነሱም በላይ የዓለም አቀፉ ኤጀንሲ ተልዕኮ ሕይወትን እንዴት እየለወጠና እየታደገ እንዳለ ጠንካራ ማሳያ ይሆናል ሲሉ የኢትዮጵያው ሚኒስትር ገልጸዋል። ኤጀንሲው በበኩሉ ከኒውክለር ኃይል ዝግጅት ድጋፍና ቁጥጥር በተጨማሪ ኢትዮጵያ ውስጥ የተመጣጠነ ምግብን ለማሻሻልና ለማዳረስ Atoms for Food በተባለ ፕሮግራም በጋራ እየሰሩ መሆኑንም ዋና ዳይሬክተሩ ግሮሲ ተናግረዋል። ዶክተር በለጠ ሞላ ተጨማሪ ከኒውክለር ኃይል ጋር ተያያዥ የሆኑ ፕሮጀክቶች በሂደት ላይ መሆናቸውን ፍንጭ ሰጥተው በ69ኛው የዓለም አቀፍ የአቶሚክ ኢነርጂ ኤጀንሲ ጉባኤ ላይ ኢትዮጵያ የኒውክለር ቴክኖሎጂን በሰላማዊ መንገድ ለልማት ማለትም ለኤነርጂ፣ ለጤና፣ ለእርሻ፣ ለኢንዱስትሪና ለአካባቢ ጥበቃ ለመጠቀም ቁርጠኛነቷን አረጋግጣለች። ጠቅላይ ሚኒስትር አብይ አህመድ በያዙት ሀገራዊ አጀንዳ መሰረትም የኤጀንሲው ድጋፍ እንዲደረግ ጥሪ አቅርበናል ሲሉም ሚኒስትሩ አክለዋል። በጉባኤው ላይ ባደረጉት ንግግርም ኢትዮጵያ በሰላማዊ መንገድ የኒውክለር ኃይልን ለመጠቀም ያላትን ቁርጠኝነት አጽንኦት ሰጥተውበታል። በሀገራዊ የእድገት ስትራቴጂያችን መሰረት ኢትዮጵያ የኒውክለር ሳይንስና ቴክኖሎጂን በሰላማዊ መንገድ ለመጠቀም ቁርጠኛ ነች። የኒውክለር ዓላማችን አስፈላጊ የሆኑትን የጤና፣ የግብርና፣ የኃይልና ሌሎች ዘርፎችን ተጠቃሚ እንዲሆኑ ተቋማዊ ማዕቀፎችና የቁጥጥር አካላትን ለማሻሻል በመንግስታችን ተግባራዊ እርምጃዎች ተወስደዋል ሲሉም ዶክተር በለጠ ተናግረዋል። መንግስት የኒውክለር ኃይልን ለመጠቀም የሚያደርገው ጥረት የሚደነቅ ቢሆንም ሊያመጣ የሚችለውን የፋይናንስ ወጪ ስጋት በማንሳት እንዲሁም ኢትዮጵያ እንደ የውሃ፣ የንፋስና የፀሐይ ኃይል ያሉ ብዙ ታዳሽ የኃይል ምንጭ አማራጮችን በስፋት ከመጠቀም ይልቅ የኒውክለር ኃይልን ለምን ፈለገች የሚሉ አስተያየቶችም እየተደመጡ ነው። የኢትዮጵያ ብሔራዊ ባንክ ራሱን ችሎ መተዳደር እንዳለበት የኢኮኖሚ ባለሙያዎችና የፋይናንስ ተንታኞች ገለጹ። ባለሙያዎቹ ይህንን ያሉት የገንዘብ ሚኒስትር ዴኤታ የነበሩት ዶክተር ኢዮብ ተካልኝ በትላንትናው ዕለት የብሔራዊ ባንክ ዋና ገዢ ሆነው መሾማቸውን ተከትሎ ለሪፖርተር በሰጡት አስተያየት ነው። የብሔራዊ ባንክ ዋና ገዢ የነበሩት አቶ ማሞ ምህረቱ ከጥቂት ሳምንታት በፊት በራሳቸው ፈቃድ ከኃላፊነታቸው መልቀቃቸውን የገለጹ ሲሆን፣ የዓለም አቀፉ የገንዘብ ተቋም አይኤምኤፍ በተለይም ከብሔራዊ ባንክ ገለልተኛ ስልጣንና ቀጥተኛ ብድርን የተመለከቱ የሪፎርም እቅዶች ጋር በተያያዘ ከጠቅላይ ሚኒስትር አብይ አህመድ ጋር ቅራኔ ውስጥ መግባታቸውን ምንጮች ሲገልጹ ይደመጣል። የኢትዮጵያን የፋይናንስ ዘርፍ በቅርበት በመከታተል የረጅም ዓመታት ልምድ ያላቸው የፋይናንስ ተንታኙ ዶክተር አብዱል መናን መሐመድ ሹመቱን ሲገልጹ የአስፈጻሚው አካል በማዕከላዊ ባንኩ ላይ ያለውን ቁጥጥር ያልተደረገበት ስልጣን ማሳያ ነው ብለውታል። የባንኩ ገዢ በአስፈጻሚው አካል መሾም የለበትም። ይህ ካልሆነ ግን ማዕከላዊ ባንክ የመንግስትን አጀንዳ ብቻ ወደሚያስፈጽም ተቋምነት የመቀየር አደጋ አለው ሲሉም ለሪፖርተር ገልጸዋል።
አሁን በ1359 መሰለኝ አዋጁ፣ ካልተሳሳትኩኝ 2025 የወጣው የቅርቡ የ National Bank Establishment Proclamation ከሞላ ጎደል የበፊቱን ያስቀጠለው የለም። የ2008ቱን 92ን ምንም almost ምንም significant ለውጥ እንትኑን በተመለከተ ማለት ነው፣ governor ኡን አሿሿሙ በተመለከተ፣ የቦርድ አሿሿምን በተመለከተ ብዙም ምንም ለውጥ የለም። Still prime minister ኡ ተጠሪ ነው እና independence የሚለው ነገር almost የለም። ምንም operational independence አለ ሊሉ ይችላሉ። እሱ ሌላ ጉዳይ ነው። ግን independent የሚለው ነገር አሁንም የለም። ስለዚህ የአስፈጻሚው አካል ያው prime minister ኡ governor ኡን ይሾማሉ ማለት ነው። እዮብ በአንድ መልኩ prime minister ኡ የተሾመ ነው። ሁለተኛው የአስፈጻሚው አካል ለረጅም ጊዜ probably ባለፈው 5-6 ዓመት የአስፈጻሚው ዋና አካል የነበረ የገንዘብ ሚኒስትር ዴኤታ ነው እና ሶስተኛ ፖለቲከኛ ነው አይደለም፣ ገለልተኛ የሆነ ባለሙያም አይደለም፣ ፖለቲከኛ ነው። ተመራጭም ነው መሰለኝ፣ ከወለጋ ፓርላማ አባል ተመራጭ ነው አይደለም። ፖለቲከኛ ነው፣ ተመራጭ ነው፣ የ macro ኮሚቴ አባል ነው አስበኋል። እና ይሄ ሰው ፍጹም በአዋጁ ላይ በተካተተው እንዳለ ሆኖ ራሱ independence የ National Bank የሚሸረሽሩ ነገሮች እንዳለ አሁን የተመረጠው ሰውዬ remotely independent የሆነ ሰው አይደለም። ምንም remotely እንኳን የለም። በምንም parameter ብታየው የ macro ኮሚቴ አባል ነበረ። በ prime minister ኡ የተሾመው፣ ያው prime minister ኡ ስልጣኑ ስላላቸው የገንዘብ ሚኒስትር ዴኤታ ነበረ። ረጅም ጊዜ ከ prime minister ኡ ሲሰ ምናልባትም በኢኮኖሚ ጉዳይ ላይ የቅርባቸው ሰው ነው ሊባል የሚችል ነው እና ፍጹም independent የሆነ ሰው አይደለም ፍጹም የሚባል ደረጃ። ሌላው የሚነሳው ጥያቄ ያው እኛ ሀገር ባለፉት ጥቂት 10 ዓመታቶች አንድ ነገር የተለመደ practice መጥቷል። ከዛ በፊት የነበረው anyone ለ National Bank governor ሲሾም እዛው banking industry ያደገ ሰው፣ አብዛኞቹ background ኣቸውን ብታጠና እዛው ባንክ አካባቢ ያሉ ሰዎች ናቸው። እነ ለይኩን ብርሃኑ በፊት ምናልባት ታሪካቸውን ተከታትለው የምታውቅ፣ እነ ዱባለ ጃሌን ብለው፣ ከዛ በፊትም በደርግ ጊዜ እነ ታደሰ ገብረ ኪዳን፣ እነ ተፈራ ደግፌ፣ እነ ለገሰ ጠንክር፣ ይህ ሁሉ የምታያቸው ሰዎች እዛ ባንክ አካባቢ የነበሩ ሰዎች ናቸው governor የሚሆኑት። National Bank ሊሆን ይችላል፣ ብቻ እዛ banking industry አካባቢ ነው። ግን ባለፉት ጥቂት maybe 10 ዓመት፣ maybe ባለፈው 2 decades ፖለቲከኞችን የ central bank governor አድርጎ የመሾሙ ነገር በጣም ልማድ ሆኗል። ልምዱ ይኖራቸውም አይኖራቸውም። እና ሁለተኛው የሚነሳው ነጥብ እሱ ነው። እንዳልኩ የ independence ጉዳይ total independent የምትለው ሰው አይደለም። ሁለተኛ ደግሞ አጠቃላይ ከባንክ ጋር ምንም ግንኙነት የለውም። ባንክ አካባቢ የሚባል experience ም የለውም።
እስካሁን ባለው ሂደት በተለያዩ ጊዜያት የብሔራዊ ባንክ ገዢ በመሆን ያገለገሉት ኃላፊዎች ቀጥተኛ የባንክ ስርዓት ልምድ ያላቸው ሳይሆኑ ፖለቲከኞች ነበሩ ያሉት ዶክተር አብዱል መናን አሁንም ይህ አካሄድ መቀጠሉን ገልጸዋል። በአሜሪካው ኢሊኖይስ ዩኒቨርሲቲ የኢኮኖሚ ባለሙያ የሆኑት ፕሮፌሰር ተሾመ አበበም ቀደም ሲል በዶክተር አብዱል መናን የተነሳውን ሀሳብ በመጋራት የብሔራዊ ባንክ በገለልተኛ ኮሚቴ ስር ካልተዳደረ በስተቀር አንድ ግለሰብ ገንዘብ ማተም ወይም በዘፈቀደ የወለድ ምጣኔን ሊያስተካክል ይችላል የሚል ስጋት እንዳላቸው አስረድተዋል። ሁለቱም አደገኛ የፖሊሲ ውሳኔዎች ናቸው ሲሉ ለሪፖርተር አክለው የአዲሱ ገዢ ስኬት በአብዛኛው የሚለካው በተቋማዊ ነጻነት ላይ ነው ሲሉም ፕሮፌሰር ተሾመ ሞግተዋል።
ዋናው መሆን ያለበት በእኔ አስተሳሰብ independent ወይንም ደግሞ ነፃ የሆነ ኮሚቴ ብሔራዊ ባንኩን ካላስተዳደረ በስተቀር ትልቁ ችግር ነው የምንለው የገንዘብ ማተም፣ የወለድን አቅም ወደ ታች ወደ ላይ ማውጣትና ማውረድ በአንድ ሰው እጅ ከሆነ፣ በመሪው እጅ ከሆነ ማለት ነው፣ ትክክል ሊሆን አይችልም የሚል እምነት ስላለኝ ጥሩ ይሰራል ወይ ጥሩ አይሰራም፣ ወደፊት successful ይሆናል ወይ አይሆንም የሚለው በዛ ላይ የተመሰረተ ይመስለኛል ለማለት ፈልጌ ነው። የብሔራዊ ባንክ ነጻነት በጣም አስፈላጊ ነው በእንደዚህ አይነት ገበያ መር በሆነ የኢኮኖሚ ስርዓት ላይ።
ነጻነት የሌለው የብሔራዊ ባንክ ካለ ፖሊሲውን ለፖለቲካ ጥቅም የሚለውጡት ወይንም የሚያሽከረክሩት ፖለቲከኞች የሆኑና ችግር ይፈጥራል፣ በኢኮኖሚ ውስጥ ያልታሰበ ችግር ያመጣል የሚል እምነት አለኝ እና የሙያም አቋም አለኝ በዛ ላይ። ስለዚህ የብሔራዊ ባንኩ ነፃ በሆነ ኮሚቴ የተመራ እንደሆነ በአዋቂዎች ይመራል። በአዋቂዎችም ባይሆን experience ባላቸው ሰዎች እና የአገሪቱን ኢኮኖሚ የአገሪቱን ሁኔታ አስመልክተው እንጂ የፖለቲካ ጉዳዩን አስመልክተው ውሳኔ የማይሰጡ ሰዎች እንዲገቡበት ያስፈልጋል። ይሄ የሆነ እንደሆነ ባንኩ ለመቆጣጠር የሚችለውን ነገር የመቆጣጠርና እምነት ሊያሳድግ ስለሚችል፣ አሁን እምነት በብዙ የሌለበት ስርዓትና ሁኔታ ስለሆነ ያ እምነትን ለማምጣት የሚቻለው ባለስልጣኑም እምነት ሊኖር የሚችለው በኮሚቴ ወይንም ደግሞ ከፖለቲካ የራቀ ኮሚቴ፣ well የራቀ ስል እንግዲህ ፖለቲካ የለበትም ማለት አይደለም። ነገር ግን ገለልተኛ የሆነ የኢኮኖሚ አቋም የያዙ ሰዎች ሲገቡበት ብቻ ነው የሚል እምነት አለኝ።
ባለሙያዎቹ ማዕከላዊ ባንኩ በኢኮኖሚያዊ ምልከታ ላይ የተመሰረተ ልምድ ባላቸው ባለሙያዎች ኮሚቴ እንዲመራ ምክረ ሀሳብ ያቀረቡ ሲሆን፣ እንዲህ አይነት መዋቅር ከተዘረጋ ባንኩ በኢኮኖሚው ላይ በጣም አስፈላጊ የሆነውን እምነት መገንባት ይችላል በማለት ገልጸዋል። ስማቸው እንዳይገለጽ የጠየቁ አንድ የግል ባንክ ፕሬዝዳንት በበኩላቸው የዶክተር ኢዮብ ተካልኝን ሹመት በበጎ እንደሚመለከቱት ተናግረው፣ ዶክተር ኢዮብ በማክሮ ኢኮኖሚ ትግበራ ቡድን ውስጥ እንደመስራታቸው አሁንም በብሔራዊ ባንኩ ላይ ተጨባጭ ለውጥ ያመጣሉ የሚል እምነት እንዳላቸው ገልጸዋል። በግል ባንኮች መካከልም ጤናማ ውድድር እንዲኖር በር ይከፍታሉ የሚል ተስፋቸውንም አክለዋል። ውድ የኢትዮጵያ ሪፖርተር ዩቱብ ቻናል ቤተሰቦች፣ የሰዓቱ አበይት ዜናዎቻችን ያደመጣችኋቸውን ይመስላሉ። ለወቅታዊና ትኩስ መረጃዎች የኢትዮጵያ ሪፖርተር ዩቱብ ቻናል ቤተሰብ በመሆን like፣ subscribe እና share እንድታደርጉ እናስታውሳለን። መልካም ጊዜ።